አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ 3 ሳምንታቶች ጽድቅን መረዳት በሚል የጽድቅን እውቀት በደንብ ጽድቅ ምን ማለት እንደሆነ፣ ምክንያቱም የጽድቅ ትምህርት ስለሆነ ሰው መማር ስላለበት፣ በደንብ ማወቅ ስላለበት፣ ማንነቱን ሊረዳ ስለሚገባ ሀሳቦችን ለተከታታይ 3 ሳምንታቶች በደንብ ስንማር ነበር። እና ጽድቅ የሚለው ወይም righteousness የሚባለው ከኃጢአት ውጪ ያለ ፍርሃት፣ ያለምንም ፍርሃት፣ ያለምንም ሀፍረትና ፍርሃት፣ ያለምንም በደለኝነት ስሜት፣ ያለምንም ኩነኔ በእግዚአብሔር ፊት የምንቀርብበት አቅም ስለሆነ ጽድቅን በደንብ እየተረዳን እንደሆነ አምናለሁ። ለተከታታይ 3 ሳምንታቶች ከተወደዱ የእግዚአብሔር ሰዎች ጋር ሐዋርያው ፍጹም ወልደ አረጋይ፣ ፓስተር ዳዊት መኮንንና ፓስተር ቴዎድሮስ አያሌው አብረውን በጣም ሰፋ ያለ ሀሳብን ስለ ጽድቅ ስናወራ ነበርና በክርስቶስ ኢየሱስ አንድ ሰው ሲያምን ጻድቅ ይሆናል። በእምነት ነው ጽድቁ የሚቆጠርለት። ጽድቅ የእግዚአብሔር ስጦታ ነው እንጂ ለጽድቅ የምንሰራው ስራ የለም። ጽድቅን ለማግኘት አንሰራም። ግን ጻድቅ ስለሆንን ግን የጻድቅ ሰው መገለጫ ስራዎችን እንሰራ ይሆናል እንጂ ለጽድቅ የምንሰራው ጽድቅን ለማግኘት የምንሰራው ምንም ስራ የለም። ጽድቅን የሚያደርግ ጻድቅ ነው ይላል። ጻድቅ ጽድቅን ያደርጋል ነው። ስለዚህ ማንነታችን ጸድቋል። የጽድቅ ፍሬዎች ከኛ ይገለጣሉ። የጽድቅ ፍሬዎች ከኛ ውስጥ ይታያሉ፣ ይወጣሉ፣ ይገለጣሉ። ሳምንትም በደንብ ይህን ስንመለከተው ነበርና ዛሬም እስቲ የጸደቀው ማንነታችን፣ አሁን ጻድቅ ነን ስንል ብዙ ጊዜ ሰዎች በክርስቶስ ኢየሱስ ጸድቃል ሲባል ሁልጊዜ ከስጋ ይጀምራል። ከስጋ ስለሚጀምር ጻድቅ ነኝ ለማለት confidence የለውም፣ ድፍረት ያጣል። እና ሁሉን ነገር ኧረ እኔም ብሎ ጻድቅ እኔ እንደዚህ እያረኩ እንደዚህ እያረኩ ስለሚል ነው እንዲህ አይነት የበደለኝነት ስሜቶች ጻድቅ ነኝ እንዳይል አድርገውታል። እና የጸደቀው ማንነት የሰው ማንነትን ከሰው ሁለንተና የጸደቀው የሰው ማንነት የትኛው part ነው የሚለውን አንድ part ልንካና እስቲ እናንተም ሰፋ አድርጋችሁ እንድትናገሩት ፈልጋለሁ። የዕብራውያን ላይ ያለው በጣም የምወደው ቃል አለ። ዕብራውያን 12 ላይ ከቁጥር 19 ጀምሮ ባነበው ደስ ይለኝ። ያንንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳን ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። ነበር ነው፣ past tense ነው። ነገር ግን ይላል ሁልጊዜ ነገር ግን፣ አሁን ግን የኛ ማንነት ለመናገር የሚመጡ ቃላቶች ናቸው። እና ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። አሁን የደረስንበትን ነው። ደርሳችኋል። ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፍት መላእክት ደርሳችኋል። በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ደርሳችኋል። የደረስንበትን ነው። ደርሳችኋል። ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች ይላል። ጻድቅ መንፈስ ስለሚል ነው እዚህ ጋር። ፍጹማን ወደ ሆኑት ወደ ጻድቅ መንፈሶች፣ ወደ ጻድቃን መንፈሶች የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ደም መርጨት ደርሳችኋል። ስለዚህ የደረስነው ወደ እንደዚህ እንደሆነ ይናገራልና specially እዚህ ጋር ፍጹማን perfect ስለሆኑት ፍጹማን ወደ ሆኑት ወደ ጻድቃን መንፈሶች። ስለዚህ spirit ላይ ነው እና የጸደቀው ማንነታችን ከሰው ሁለንተና ከሚባለው አይደል መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ከሚለው ከተሰሎንቄ 5:23 ላይ የጸደቀው ማንነታችን የትኛው part ነው? Part ኡን ሰው ከገባው inside out ያደርጋል ነገሮችን ከውስጥ ወደ ውጪ የምንገልጠው እንጂ ከውጪ ወደ ውስጥ የምናሳምነው ምንም ነገር የለንም። ስለዚህ የጸደቀው ማንነታችን ምንድን ነው? ጻድቅ ነን ስንል እውነት ትክክለኛው ማንነታችን ላይ ይሄ የጽድቅ ማንነት print ተደርጓል የሚለውን ትንሽ ብታደርጉ ደስ ይለኛል።
እሺ፣ ለዚህም ጥቅስ ተጨማሪ የሚሆነን ሮሜ 8:10 ላይ እንደዚህ ይላል፣ ክርስቶስ በእናንተ ውስጥ ቢሆን ይላል ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። ስለዚህ ጽድቅ ሕያው ያደረገው መንፈስን ነው። መንፈስ ሞቶ ነበር። ሞቶ ነበር ስንል ግን ከእግዚአብሔር መለየቱን ከእግዚአብሔር ሕይወት ተለይቶ ነበር። አሁን ደግሞ ጽድቅ የእግዚአብሔር ጽድቅ ተብለን ስንጠራ መንፈሳችን በዚህ ጽድቅ ምክንያት ሕያው ሆኗል። ስለዚህ ሁልጊዜ ጽድቅ የሚገናኘው ከመንፈስ ጋር። መንፈሳችን እኮ ኃጢአት አያደርግም። መንፈስ ኃጢአትን አይሰራም። ምክንያቱም ከእግዚአብሔር የተወለደ ይላል አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 9 ከእግዚአብሔር የተወለደ ኃጢአትን አያደርግም ይላል። የተወለደው ታዲያ ማን ነው? እግዚአብሔር የተወለደ ሲል ስለ አንድ ሰው አይደለም ያወራው። ከእግዚአብሔር የተወለደ ሲል ስለ ማንነት ውስጠኛው ስለተወለደው ማንነታችን ለምን የኛ ስጋ ዳግም ስላልተወለደ፣ ዳግም የተወለደው እንግዲህ መንፈሳችን ከሆነ አሁን ቀጥታ ያን ቃል ምን መረዳት ያለብን ዳግመኛ የተወለደው ወይም ከእግዚአብሔር የተወለደው ኃጢአትን አያደርግም። ለምን? ዘሩ በእርሱ ይኖራልና። ስለዚህ ኃጢአትን ሊያደርግ አይችልም ነው እንደው የሚለው። ስለዚህ መንፈሳችን በጽድቅ ምክንያት ሕያው ስለሆነ ራሳችንን አንደኛ እንደ ኃጢአተኛ መቁጠር አንችልም፣ ኃጢአትም ልናደርግ አንችልም። ኃጢአተኛነት አስተሳሰብ ግን ብዙ ጊዜ ከጽድቅ ከተቀበልነው ጽድቅ ስለሚያጎለን ማለት ጽድቁን ያፈርሰዋል ማለት ሳይሆን አለማወቅ ሁል ጊዜ ያጎላል። እንደውም እንደዚህ ብዬ ባስቀምጠው ደስ ይለኛል። አንድ ሰው ያለውን ነገር አለማወቁ እንደሌለው እኩል፣ ያን ነገር ኖሮት እንኳን እንደኖረው ካላወቀ እንደሌለው እኩል ነው የሚቆጠረው። ምክንያቱም ቢኖረውም ዋጋ ስለሌለው ማለት ነው። ስለዚህ አሁን እኛም በመንፈሳችን ከጸደቀ በኋላ በጽድቅ ምክንያት መንፈሳችን ሕያው ከሆነ በኋላ አለማወቅ በኃጢአት በምን በተለያየ ነገር ውስጥ ሊያስገባ ይችላል። ግን ያ የኛ ማንነት አይደለም። የኛ ማንነት ከእግዚአብሔር የተወለደ ኃጢአትን አያደርግም ስለሚል መንፈሳችን በፍጹም ኃጢአት አያደርግም። ስለዚህ እዚህ ጋር ትልቅ ነገር ማስመር አለብን። አንድ ሰው ኃጢአተኛ የሚያደርገው በክርስቶስ አለማመኑ ነው። ያ አለማመኑን ደግሞ ካላወቀ በተለያየ ነገር ውስጥ ራሱን ሲገባ ካየ ወደ እውቀት መምጣት አለበት እንጂ መንፈሱ ኃጢአት ሰርቷል ማለት አይደለም። አንዳንዶች በተለያየ ሐሳብ ይገልጡና መንፈሳችሁና ስጋችሁን ከሚያረክስ ነገር ጠብቁ ይላልና መንፈስ የሚረክስ፣ መንፈስ ኃጢአት የሚያደርግ፣ መንፈስ የሆነ ነገር የሚያደርግ ብለው የሚያስቡ አሉ። ግን መንፈስ በፍጹም ኃጢአት ሊያደርግ አይችልም። አለበዛ ለምን? የእግዚአብሔር መንፈስ በመንፈሳችን ላይ ነው የሚኖረው። የእግዚአብሔር ልጆች ተብለን ተጠርተናል። መንፈሳችን ጸድቋል። በጽድቅ ምክንያት እንደውም ሕያው ሆነናል። አንድም እዚህ ጋር ልጨምር።
ከዚህ ጋር አያይዘው ትንሽ በጣም ጥሩ እንድታደርገው እፈልጋለሁ።
እሺ፣
Specially አሁን ቅድምም ስለነካው ለምሳሌ መስረቅ፣ ዝሙት፣ የተለያዩ እነዚህ ነገሮች ምንድን ናቸው? ማለት ኃጢአት ጥሩ ነው እኮ ያመጣው ኃጢአት nature ነው፣ nature ነው። በአዳም ምክንያት የተቀበልነው nature ነው እንጂ አሁን እነዚህ ነገሮች እኮ አይደለም ኃጢአተኛ ያስባሉ፣ ከአዳም በመወለዳችን ነው ኃጢአተኛ ያስባለን። እና እነዚህ ነገሮች ምንድን ናቸው? እንዴትስ ነው deal ማድረግ ያለብን ከጸደቀው ማንነታችን ጋር? Okay።
Okay፣ በጣም እንትን የእግዚአብሔር ቃል ስለሚፈታው እስቲ ቆላስይስ 3:5 እንየው። እስከ 9:10 አካባቢ አነበዋለሁ ከቁጥር 5 ጀምሮ። ቆላስይስ እንግዲህ በምድር ያሉት ብልቶቻችሁን ግደሉ ግደሉ ተብለናል። በምንድን ነው ግን የምንገለው? እኛ ማን ሆነን ነው? በመንፈስ አይደለ? የስጋን ስራ እንገላለን። እነዚህም ይላል ሲዘረዝራቸው ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖት ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙት ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን ቅድም እንዳልከው አሁን ግን ያሰምረዋል። እናንተ ደግሞ ቁጣንና ንዴትን፣ ክፋትን፣ ከአፋችሁም ስድብ፣ የሚያሳፍር ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ ይልና ቁልፉ እዚህ ጋር ነው። አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። አሁን ስለዚህ ስለኛ ሲናገር ግን አሁን አሮጌው ሰው ገፋችሁታል ነው። ለምን? የአሮጌው ስራ ናቸው እነዚህ። የአሮጌው ሰው ስራ ናቸው። አሮጌው ሰው ማን ነው? ያልዳነው መንፈስ ማለት ነው። ዳግም ያልተወለደው መንፈስ ባህሪያቶች ናቸው። ስለዚህ እነሱ ኃጢአት ብለን ሳይሆን የምናደርገው ኃጢአት ያንን አሮጌውን ሰው ገሎታል። ስለዚህ መገለጫዎቹ ወይም product ኡ ፍሬው ቅድም እንዳልከው ይገለጥበታል። እኛ ግን እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። ለዚህ ነው መንፈሳችን አሁን እኛ አዲስ የሆነው ማንነታችን ኃጢአትን አይሰራም።
ያነሳው ፓስተር ቴዲ ጥሩ ነው ያመጣው። ላጠናክረው ብዬ ነው። ምንድነው ገላትያ 5 አሁን ምንድናቸው የሚባሉት? ምንድነው የሚባሉት? አሁን እነ ዝሙት እነ ስርቆት ምናምን። ለምን አንዳንድ ሰው ሲሰማ ያሰማምም እንትን ስላለ አሁን ፓስተር ቴዲ ያለው ላይ ተነስቶ ሰው አይ ዝሙት ኃጢአት አይደለም ብለዋል ይላል። እሱ ግን አላለም።
ሶስት ምስክር ፊት ስላወራ ማለት ነው። ቢያንስ አላለም። ያለው ምንድነው? መሰረታዊው ነገር የተበላሸው ምኑ ነው? ኃጢአት ያበላሸው ምኑ ነው? ፍሬውን አይተህ አንዳንዴ ዝሙት ስለሰራ ሰውዬው ወይ ደግሞ የሆነ ስለሰረቀ ሳይሆን ቅድም እንደተናገርከው ፓስተር አሌክስ ያሰረቀው ኃጢአተኛ ስለሆነ ሰውዬው already ኃጢአተኛ ነው። ስለዚህ ቅድም ስናገር ምን ብዬ ጨዋሞ ነው ዝሙት የሚሰራው የማይሰራውም እኩል ኃጢአተኛ ሊሆኑ ይችላሉ። ግን ዝሙት የሚሰራው የማይሰራውም ጻድቅ ይሆናሉ አላለም። እኩል ኃጢአትን በተመለከተ ልዩነት እዚህ ገላትያ ላይ ምንድነው የሚለው? በመንፈስ ብትመሩ ግን ከሕግ በታች አይደላችሁም አለና የስጋ ስራም የተገለጠ ነው። ግልጥ ነው። እንደ ስጋ እኮ ስራ የተገለጠ ነው። አንደኛ ስጋ ስራ አለው አለ የተገለጠ ነው አለ። ስለዚህ ኃጢአት ናቸው ሳይሆን እዚህ ጋር የስጋ ስራ ነው። አዲስ ኪዳን አሁን ጳውሎስ ይሄንን ሲያመጣ ኃይለኛ ነው አቀራረቡ። አየው አዲስ ኪዳናዊ ትንታኔ ነው። የስጋ ስራ አለው። የስጋ ስራ አለና እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው አለና አስቀድሜም እንዳልኩ እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም። ለምንድን ነው የማይወርሱት? አልተወለዱም። በስጋና በመንፈስ ነው። አለቀ። አዲስ ኪዳን category ው ይሄ ነው። በክርስቶስ ስትሆን በመንፈስ ከመንፈስ ትወለዳለህ። ከመንፈስ ስጋዊ ሰው ነው መንፈስ የሚለውን ቃል የሚጠላ። አንዳንዴ መንፈስ ስትል መንፈሳችን ውስጥ ድንግጥ የሚል ሰው አለ። ስለ ስጋ ስታብራራለት ደስ የሚለው ማለት ነው። የስጋ ስራ ደግሞ እኛ አሁን የስጋን ስራ እኛ ልናወራ አልመጣንም። የተገለጠ ነው። መንፈሳዊው ነገር ነው እንጂ መገለጥ ሆኖ የመጣ የስጋ ስራማ የተገለጠ ነው። ከዛ ይቀጥልና ምን ይላል? የመንፈስ ፍሬ ግን አለ። ስራ ፍሬ ከዚህ በፊትም ተናግረናል ይህን ነገር። አንድ አማኝ የስጋ ስራ ልክ ስራ ሊሄድ ነው ብሎ እንደሚሄድ ሰው ተሳፍሮ ነው የሚሰራው የስጋ ስራ ሲሆን፣ የመንፈስ ግን ፍሬ ነው። It is natural። የትኛውም ዛፍ እያላበው የትኛውም ዛፍ አሁን ብንወጣ እያላበው ፍሬ አያፈራም። የሚያልበው ዛፍ የለም። Natural automatic ነው። ዛፍ ከሆነ ፍሬ ያፈራል ራሱን የሚመስል። ስለዚህ መንፈሳችን ከእግዚአብሔር ከተወለደ ከእግዚአብሔር የሆነ ባህሪ ያፈራል። ምን? ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው አለ። ለይቶታል። አሁን የስጋ ፍሬ፣ የስጋ ስራ፣ የመንፈስ ፍሬ ሁለቱ አይደባለቁ። አማኝ ሁለት ዛፍ ነው ያለው። አንዱ ዛፍ ላይ ያለው ነገር ለምሳሌ በማዳቀል ምናምን ይላሉ። ስትገዛው ራሱ የተዳቀለ እንዴት እንደሆነ አላውቅም። የተዳቀለ ብርቱካን ድራሽን ነው የሚያጠፋው። እንኳን እንደ ብርቱካን ሎሚያዊ ብርቱካን ነው የሚመስለው። የተዳቀለ ነገር እግዚአብሔር አይወድም። ከብሉይ ኪዳን ጀምሮ ሁለት አይነት ልብስ አትልበስ፣ ሁለት ዘር አትዝራ እያለ ነው የመጣው እግዚአብሔር። Principle ህዝቡ እንዲህ እንዲህ እንዳይል፣ እስራኤልን ሁለት አምላክ አታምልክ፣ ሁለት ነገር፣ ሁለት nature፣ ሁለት identity፣ ሁለት ምልከታ ከእግዚአብሔር ጋር አያስኬድም። ስለዚህ ጻድቅ ጋር ያለው ደስታ እነዚህ የእኔ ስጋ የሚባል የለም። የስጋ ስራ የተገለጠ ነው። የመንፈስን ፍሬ የታወቀ ነው።
ጨርሰው እንደሆነ እንደሚለው እንደነዚህ ያሉትን የሚከለክል ሕግ የለም ይልና የክርስቶስ ኢየሱስም የሆኑቱ ይላል። አየህ በቃ እና የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉ። በቃ dead ነው ማለት ነው። በቃ የተሰቀለ ሞቷል ነው። ስለዚህ I'm dead ከሚል ነው መጀመሪያ ያለው። አሮጌው ማንነቴ ሞቷል፣ ከክርስቶስ ጋር ተሰቅሏል። ይሄ አሁን አዲሱ ሰው ነው። ጻድቅ ቅዱሱ የእግዚአብሔር ልጅ ነኝ ብሎ የሚያወራው ከስጋ የሚጀምረው ሳይሆን ውስጣዊ ዳግም የተወለደው ማንነታችን መንፈሳችን እንደሆነ። Okay yeah።
ሁሉንም ነገር ብለውታል። በተለይ የእግዚአብሔር concern፣ የእግዚአብሔር ትኩረት ስለ ሰው ማንነት ነው። የሰው ማንነት ላይ ነው ያተኮረው። የሁሉ ነገር ምንጭ የሰው ማንነት ነው። ሰው ማን ነው ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ ሲናገር አሮጌው ነገር አልፏል ሲል ስለ መንፈስ ስለ ውስጠኛው ሰው ነው የሚናገረው። ኒቆዲሞስንም ዳግም ልትወለድ ይገባሃል ብሎ ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው ብሎ ሲናገር እግዚአብሔር በዘላለም አመለካከቱ የሚያው ሰው ብሎ የሚጠራው የውስጠኛው ሰው እንደሆነ እንመለከታለን። ስለዚህ ሰው የውስጠኛው ሰው regenerated ከሆነ ከጸደቀ እግዚአብሔር የሚያውቀው እንደ ጻድቅ ነው። ኃጢአት እንደተሸነፈ መጽሐፍ ቅዱስ ይናገራል አይደል እንዴ? በሮሜ ምዕራፍ 8 ላይ ይናገራል።
ኃጢአት አይገዛችሁም
አይገዛችሁም ትብላል። በስጋው ምን አደረገው ይላል? ኮነነው ይላል።
ኮነነ።
ከመንገድ አስወግዶ ጠርቆ አስወግዶታል ይላል። ስለዚህ አሁን ሰው በመጀመሪያ ማወቅ አለበት፣ ራሱን ማወቅ አለበት። ሁለት identity የለንም። ኃጢአተኛ identity እና ጻድቅ identity ሊኖረን አይችልም።
ጻድቅ
ስለዚህ አሁን ሰዎች ምናልባት ይህንን ለሚያነሱ ጥያቄ ትክክለኛ መልስ ነው የተሰጠው። በሌላ አነጋገር የስጋ ስራና ኃጢአትን ሰው መለየት አለበት። ኃጢአት ተሸንፏል ካልን እኛ እንቀሰቅሰው ማለት ነው። ኃጢአት ተወግዷል ስንል እኛ ከመልሰን አናመጣው፣ ተወግዷል። የስጋ ስራ ግን የተገለጠ ነው። ይሄ የስጋ ስራ የተገለጠውን እየገደልን ነው የምንኖረው። በምድር ያሉትን ብልቶቻችሁን ግደሉ ነው የተባለ ተብሎ ተጻፈ።
ግደሉ።
ስለዚህ ለኃጢአት ሰዎች በሰጡት ስያሜ ኃጢአትን እንደገና ቀስቅሰን ኃጢአተኛ ነህ ኃጢአተኛ ነኝ ብለን በተለይ በክርስቶስ ያመኑትንና የዳኑትን ልንሰጣቸው አይገባም ማለት ነው። ሮሜ ምዕራፍ 10 ላይ ንግግር ላይ ነው ያለው ችግሩ ልላችሁ ነው። ንግግር ላይ ሰው ምን እንደሚናገር ይናገራል። ሮሜ ምዕራፍ 10 ላይ ምን ብሎ ይናገራል? ከእምነት የሆነ ጽድቅ እንዲህ ይላል ይላል። ከእምነት የሆነ ጽድቅ የሚናገረው ነገር አለው። ከእምነት የሆነ ጽድቅ የሚናገረው ስለ መጽደቁ ነው፣ ኃጢአት ስለመሸነፉ ነው አይደለ? ትክክለኛ የሚናገረው ነው ያውቃል። ከእምነት የሆነ ጽድቅ የሚናገረው ነው ያውቃል ብሎ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው ይላል። እና የ regenerate የሆነ ወይም ደግሞ ዳግም የተወለደ አዲስ ፍጥረት የሆነ ጻድቅ ሰው የሚናገረው ነው። ስለዚህ ሰው የሚስተው አንደበት ላይ ነው። በአንደበቱ የሚናገረው ነገር ተሸናፊ ያደርገዋል። ስለዚህ ይህንን እውነት ስንናገር ፍሬውን እናያለን። እንደጸደቅን ኃጢአት እንደተሸነፈን እኔ ኃጢአት ላድርግ እንደማልችል ስናገር የስጋ ስራን እያሸነፍን በመንፈስ ነው የምንገለው።
Wow.
ይሄ ለመጀመር ነው።
በጣም እንደውም ይሄ ገላትያ ላይም ገላትያ እዛው 5:16 ላይ እኮ የስጋና የመንፈስ መቃወምን እርስ በርሳቸው ይቃወማሉ። የምትፈልጉትን ነው የምትወዱትን ልታደርጉ አትችሉም። ይሄ ምንድን ነው? መንፈስ ሁልጊዜ እግዚአብሔርን ምክንያቱም ከእግዚአብሔር የተወለደ ስለሆነ ዳግም የተወለደው ማንነታችን የጸደቀው ማንነታችን መንፈሳችን ስለሆነ ሁልጊዜ የሚያስበው ሁልጊዜ የሚፈልገው የእግዚአብሔርን አይነት ነው። ምክንያቱም የእግዚአብሔር አይነት ጽድቅ ነው እኛ ውስጥ ያለው። የእግዚአብሔር ጽድቅ እንሆን ዘንድ ካለ Christ ያለው ጽድቅ አይነት እኔ ውስጥ አለ ማለት ነው፣ እያንዳንዳችን ውስጥ። ስለዚህ አንድ በክርስቶስ ኢየሱስ የዳነ አማኝ ማንነቱ ጻድቅ ነው። ስጋው ግን ሊረብሸው ይችላል። ሁሌ fight ነው አለ። ስጋና መንፈስ ሁሌ ይቃወማሉ አለ። ሁሌ fight ነው። ግን ምን እያደረጋችኋል? እየገደላችሁ እያሸነፋችሁ ስጋን control እያደረግ ስጋን እየጎሰምኩ አለ እንጂ ከስጋ የሚጀምር ማንነት የለንም ነው። በቃ control አድርገው ገዢ ማንነት በውስጥህ አለ። በመንፈስ የጸደቀ ይላል አይደል? ጢሞቴዎስም 3:16 ላይ እኮ በመንፈስ የጸደቀው ማንነታችን መንፈሳችን ነው። ጽድቅ ያለው ሁሌ spirit ላይ እንጂ ከ body የሚጀምር የለም። ሰው አሁን ሁሌ ጻድቅ ነኝ ለማለት የሚደፍረው ስጋው ሰላም ከሆነ ብቻ ነው። የማይሳደብ ከሆነ እንትን የማያደርግ ከሆነ ምን ከሆነ እኔ ጻድቅ ነኝ ሊል ከስራው ሊጀምር ማለት ነው። እሱ ከሚያደርጋቸው ከስራው ሊጀምር no ከስራ የምንጀምረው ጽድቅ የለም ብለናል። በክርስቶስ ኢየሱስ ከተቀበልነውና አምነን ከተቀበልነው ጽድቅ የሚጀምር ነው። ስለዚህ ጻድቅ ነኝ የምንለው በክርስቶስ ኢየሱስ የተቀበልነውን ጽድቅን declare ነው የምናደርገው። ጻድቅ ነኝ ያለምንም ኃጢአተኝነት፣ ያለምንም ኩነኔ፣ ያለምንም የበታችነት፣ ያለምንም ሀፍረትና ፍርሃት ከዚህ በፊት ኃጢአትን ሰርቶ እንደማያውቅ በቃ ከዚህ በፊት ኃጢአትን ሰርቶ እንደማያውቅ በእግዚአብሔር ፊት የምንቆምበት አቅም ማለት ነው ጽድቅ። ጽድቅ ማለት ይሄ ነው። ይሄ ጽድቅ ደግሞ ምን አድርጓል? ጸጋው ደግሞ ራሱ አቅማችን ኃጢአተኝነትና ዓለማዊ ምኞትን ክደን ይሄ አሁን ability ነው። ስለዚህ ሰውየውን መች ነገር ነው አንተ በክርስቶስ ኢየሱስ የጸደቅክ ነህ፣ ጻድቅ ነህ፣ አንተ እኮ አሸናፊ ነህ፣ ገዢን ስጋን control እየገደልክ መኖር ትችላለህ እያልነው ነው ምን እያስተማርን ያለ ነው ወይስ ሁሌ ኃጢአተኛ ነኝ በልና push up ስራ እያልነው ነው? ሁሌ ኃጢአተኛ እንደሆነ
ቆላስይስ ምዕራፍ 3 ላይ ቅድም ፓስተር ቴዲ ስለ ብልቶች በምድር ያሉ ብልቶችን ግደሉ የሚለው ቃል ከመጠቀሱ በፊት ፖል አስቀድሞ መታሰብ ያለበትና ስለ ማንነታችን ተናግሮ ነው። ከዛ ብንጀምር ሰውን እናጋድለዋለን። ትክክለኛ practice ነው። ግን ሰው ቅድምም ሰሞኑም እንደተናገር ነው ምን ይላል? እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን
አይደለም።
ሞታችኋልና ሕይወታችሁ በእግዚአብሔር ክርስቶስ ተሰውሯል።
ተሰውሯል።
ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ብሎ ነው እንግዲህ የሚለው። ስለዚህ እናንተ ከክርስቶስ ጋር ከተነሳችሁ በአዲስ ሕይወት በላይ ያለውን አስቡ። ምድር ምድር ካየህ ትታገላለህ።
እውነት ነው።
የተደረገውን በላይ የተደረገውን በላይ ያለውን እሹ፣ በላይ ያለውን አስቡ፣ በምድር ያለውን አይደለም። ለምን you are dead አይደለም ሞታችሁ፣ ህይወታችሁ ደግሞ በክርስቶስ በእግዚአብሔር ተሰውሯል። ይሄንን ማንነትን ስናስብ ከአሸናፊዎች በላይ ነው። በምድር ላይ ሊያሸንፍ የሚችል ነገር
ዳግም የተወለደው እንደውም እኮ ዳግም የተወለደ መንፈሳችን ነው። ነፍሳችን ሁልጊዜ በእግዚአብሔር ቃል እውቀት በጤና የምትታደስ ናት። ስጋ ግን እኮ ምንም አይሆንም፣ ግዙት ነው የተባለው፣ control። ምክንያቱም አሁን ስጋ ውስጥ የሚረብሽ አስቸጋሪ ልምምዶች ሊኖሩት ይችላል። ይህንን ግን እየገዛ ግዙት፣ control አድርጉት ተባለ እንጂ ይሄ ስሜት ስለተሰማው ኃጢአተኛ ነኝ፣ እኔማ ማልረባ ነኝ፣ እኔማ ምናምን ብሎ ራሱን ወደ ሲኦል እንደሚሄድ መቁጠር የለበትም። በክርስቶስ ኢየሱስ የዳነ አማኝ ሁሉ ጻድቅ ነው። ጻድቅ ነኝ፣ አሸናፊ ነኝ፣ የበላይ ነኝ፣ እገዛዋለሁ በቃ እያለ ሁሌ ቅድም የተባለውን የስጋ ስራን እየገደለ የስጋን እንትኖች አይደል እያሸነፈ ሁልጊዜ ሊኖር ይገባል። ሁሌ እንዲያደርግ እኮ እንዲያደርግ ግን ሁሌ እያሸነፈ ሁሌ እያሸነፈ እየገዛ አላደርግም ግን ድጋሚ ሊወድቅ ይችላል። ጻድቅ ሰባት ጊዜ ይወድቃል እኮ ተባለ። ስሙ አሁንም ጻድቅ ነው፣ ወድቆም ማለት ነው። ስሙ አልተቀየረም። ጻድቅ ሰባት ጊዜ ይወድቃል አለ፣ ይነሳማል። ፍጻሜው መነሳት ነው። ቢወድቅም ይነሳል፣ ጻድቅ ነውና። እና ስለወደቀ እኔ እኮ አሁን በጣም ብዙ ሰዎች ልክ የወደቀ ቀን ኃጢአተኛ push up እኮ ነው። በቃ የሆነ እንትን ያደረገ ጊዜ ኃጢአተኛ፣ ሲነሳ ጻድቅ፣ ሲወድቅ ኃጢአተኛ፣ ሲነሳ ጻድቅ። 10 ጊዜ ማንነት አይለዋወጥም። አንዴ በክርስቶስ ኢየሱስ አመንን፣ ጸደቅን፣ የእግዚአብሔር ልጆች ሆንን። አሸናፊ ማንነት መንፈሳችን ላይ አለ። ግዙ የተባለው control አድርጉ የተባለው ግደሉ የተባልንበት ማንነት መንፈሳችን ላይ ነው ያለው። ስለዚህ እየገዛን እያሸነፍን እንድንኖር እና እንድንዞር ተጠርተናል። Okay
ፓስተር አሌክስ፣ አሁን ቆሮንቶስም እኮ ቤተክርስቲያን ብዙ ማስተካከያ ጳውሎስ ሲጽፍ የአባቱ ሚስት ያገባ አለ፣ ብዙ አይነት ኃጢአት አለ። ግን ያው መግቢያው ላይ ሲጽፍ ግን በክርስቶስ ኢየሱስ አምናችሁ ለተቀደሳችሁ ነው። እዛ ውስጥ ሊያርም እየገባ ያለውን ችግር እያየ በጣም ከባድ ኃጢአት እያለ ግን ከ identity ግን ሲነሳ አምናችሁ ለተቀደሳችሁ ይላል። ስለዚህ እሱ ጳውሎስ የሚጀምረው ከመንፈስ እንጂ ከስጋ አይደለም። አሁን እንዴት እናድርግ? አሁን ለምሳሌ ጸድቀናል፣ በመንፈስ ጸድቀናል፣ ጻድቅ ነን፣ ያኛው የስጋ ስራ ነው ተብሏል። እና ያ ስጋ ደግሞ እንዴት እንግዛው? እንፍቀድለት፣ መረን ይውጣ አይደለም አይደለን? አርነት አትስጡት ይላል። አሁን እኛ አርነት ለመስጠት አይደለም፣ ለስጋ አርነት ምናምን license ም አንሰጥም። ስጋ እንዲገዛ ነው። ቅድም እንዳልከው ስጋ እንዲገዛ ዮሐንስ እንኳን 3:9 ቅድም ያነበብኩት ከእግዚአብሔር የተወለደ ኃጢአትን አያደርግም ብሎ ግን ምዕራፍ 5 ቁጥር 18 ግን እንደ ብርሃን ጽፎላቸዋል። ያንን ቃል ራሱ ሲያብራራው እንደዚህ ያለ ዮሐንስ መልእክት 5:18 ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ። አሁን ቅድም አያደርግም ነው ያለው። አሁን ግን እንዳያደርግ ይነግሯቸዋል። እንዳያደርግ አለና ነገር ግን አላቸው ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። አሁን ምንድነው የጸደቀ ማንነት ካለ ራስን ጠብቅ፣ በጽድቁ ተመላለስ፣ በመንፈስ ተመላለስ። ጻድቅ እኮ ብሎ እኮ ጻድቅ ተብሎ እኮ በኃጢአት ይኖራል አይልም። ጻድቅ በእምነት ይኖራል። ጻድቅ ከሆነ አንድ ሰው የሚኖረው በእምነት ነው እንጂ በኃጢአት አይኖርም። ኃጢአት የሱ ባህሪ አይደለማ። የጽድቅ መገለጫዎች እምነት ነው። ቅድም እንደተባባልነው ሰላም ነው። የጽድቅ ፍሬዎች ያፈራለታል። ስለዚህ እነዚህ product ኦቹን ነው እንጂ expect የሚደረገው ሰላም፣ የዋህነት፣ ገርነት ገላትያ 5 ፍቅር፣ እነዚህ ነው እንጂ በሱ ህይወት ላይ የሚገለጡት የስጋ ስራ አይደለም ማለት። የስጋ ስራ ቢገለጥስ ያ ሰውዬ አይ በቃ ይሄ ሰውዬ ኃጢአተኛ ነው ሳይሆን ያ የስጋ አሮጌ ማንነት ይገዛ፣ ይሸነፍ፣ በጽድቅ ተመላለስ። እንደውም እኮ በመንፈስ ትመላለሱ ኃጢአትን አትፈጽሙም ነው እኮ የሚለው። የሰው ችግር እኮ ኃጢአት ማድረግ ሳይሆን እኮ ችግራቸው በመንፈስ አለመመላለስ። ሰው በመንፈስ ከተመላለሰ ኃጢአትን ሊያደርግ አይችልም።
እንደዛ ነው የሚለው በአዲሱ መደበኛ ትርጉም የገላትያ 5:16 ነገር ግን እላለሁ በመንፈስ ተመላለሱ የሥጋን ምኞት ከቶ አትፈጽሙ ነው የሚለው ይሄ King James። አዲሱ መደበኛ ትርጉም ላይ ግን አትፈጽሙም ነው የሚለው። በመንፈስ ስትመላለሱ የስጋ ምኞት አትፈጽሙትም። ምኞት አለው እኮ ስጋ የራሱ ምኞት አለው፣ መሻቱ አለው። ግን እንዳትፈጽም የሚያደርግ በ spirit ሁልጊዜ walk ማድረግ ነው። ለጽድቅ መንቃት አንደኛ ቆሮንቶስ 15:34 ላይ በጽድቅ ንቁ ኃጢአትንም አትስሩ ይላል። አትሰሩም ነው። በጽድቅ የነቃ ሰው ሁሌ የጽድቅ ንቃተ ህሊና ካለው ጻድቅ ነኝ፣ ሁልጊዜ እኔ ጻድቅ ነኝ፣ የእግዚአብሔር አይነት ጽድቅ እኔ ጋር አለ፣ በጽድቅ እንድኖር ተጠርቻለሁ፣ ጻድቅ ነኝ፣ ከእግዚአብሔር ተወልጃለሁ የሚል ሰው ለኃጢአት አይነቃም። ግን ሁሌ ግን ኃጢአተኛ ነኝ የሚል ሰው ነው ሁሌ እዛው ሰፈር የሚገኘው። እኔ ኃጢአተኛ ነኝ፣ እኔ የማልረባ ነኝ፣ እኔ 10 ጊዜ ኃጢአተኛ ነኝ የሚል ሰው ማንነቱን ያላወቀ ኃጢአተኛ ከሆነ እኮ በቃ ባጭሩ ጌታን መቀበል ነው። በክርስቶስ ኢየሱስ ደም መታጠብ ብቻ ነው የሚያስፈልገው። እንግዲህ በደሙ ከጸደቅን ነው የሚለው። ስለዚህ ጽድቅን የምንቀበለው በደሙ ነው። ጽድቅን የምንቀበለው በእምነት ነው። ስለዚህ በክርስቶስ ኢየሱስ በማመን ጽድቅን ይቀበል። ኃጢአተኛ ከሆነ አይ ተቀብያለሁ ካለ ጻድቅ ነኝ እያለ የማይገባውን ነገር ደግሞ ላለማድረግ እያሸነፈ እየወሰነ በመንፈስ እየተመላለሰ እኔ ጻድቅ ነኝ ጻድቅ ነኝ የሚል ሰው ሲጀመር ይሄ ማንነት እንዴት ነው የለበስከው እኮ ምናምን ቢባል ነጭ ልብስ የሚያምር ልብስ ውድ እኮ ነው የገዛሁት የተባለ ሰው ቆሻሻ ቦታ ላይ ሄዶ አይቀመጥም። ልብሱ ነው እና ማንነቱ ሲነገረው ጻድቅ ነህ፣ ቅዱስ ነህ፣ የእግዚአብሔር ልጅ ነህ ምናምን ተብሎ ሲነገረው እኮ ትክክለኛ አዲስ ኪዳን ትምህርት ሲነገረው ከእንደዚህ አይነት ከበደለኝነት ስሜት ይወጣል። በቃ እያሸነፈ እየገዛ የሚኖርበትን ማንነት ነው። ያ እሺ።
ብዙ ሰው ለእንዲህ ነገር ground የሚያደርጋቸው ነገሮች ያሉት ሮሜ 7 ለምሳሌ ጳውሎስ በስጋ የነበረ ሰው፣ የጳውሎስ የሮሜ አደራደር ምንድነው? በሕግ ስለነበረ ሰው፣ በስጋ ስለነበረ ሰው ጩኸት ነው ያወራው። በስጋ እያለው ስጋ ኃጢአት በውስጤ ይኖር ነበር፣ በስጋ ይኖር ነበር። Under the flesh ባለሁበት ጊዜ ኃጢአት በውስጤ ይኖር ነበር አለና ሮሜ 8 ላይ ሲመጣ ግን ሌላኛውን light አመጣ። በመንፈስ ስትሆን ይሄ ነገር በመንፈስ ከመሆን ጋር ብቻ ነው የሚገናኘው እንጂ በስጋ ከመታገል ጋር አይደለም። አንዳንድ ሰው ከስጋው ጋር ነው የሚታገለው አይደለም። ለስጋ ሞታችኋል ነው የሚለው። ስጋን ታገሉት የሚል ጥቅስ የለም። ጥርሳችሁን ንከሱ ምናምን የሚባል ነገር የለም። እንዲህ የሚባል ጥቅስ የለም። ትግል የሞተ ሰው አይታገልም። ሁሌ እንደምንለው ዮሴፍ ቤተክርስቲያን ትግል የለም። ሁለት አስከሬኖች ተደባድበው ፖሊስ አይገባም። ሞተዋል። Dead ካለ ምኞቱ ካለ ምኞት ይለዋል አይደል? ምኞቱ ማታለሉ ምናምን ነው የሚለው። As if ልክ እንዳለ የሚያስመስል አይነት ድምፅ ሲመጣ control it ግን ሞቷል ሞቷል ነው የሚለው። ግደሉ፣ ስለሞተ ግደሉ።
መልካም ሀሳብን ነበር ስንወያይ የነበር ነው። ጽድቅን መረዳት በሚል ለተከታታይ 4 ሳምንታቶች ስንወያይ የነበር ነውን እንደው ለመዝጋት ያህል ዛሬ ላይ እንዝጋውና በሌላ ርዕስ ደግሞ ለተመልካቾቻችን የሚቀጥለው ሳምንት እንገናኛለን። ተመልካቾቻችን ስላዳመጣችሁ እናመሰግናለን። ጽድቅን መረዳት የሚለውን ሀሳብ ለተከታታይ 4 ሳምንታቶች አስተምረናል። በዩቲዩቦቻችን ላይ ገብታችሁ ፓስተር አሌክስ ሽፈራው በሚለው ገብታችሁ ትምህርቶቹን ማግኘት ትችላላችሁ። ለዛሬው ግን እዚህ ላይ እናቆማለን። በክርስቶስ ኢየሱስ እምነት ጸድቃችኋል። አሜን።
We have good news, and that good news has a name, and that name is Jesus Christ.